ዛሬ አንድ ጥያቄ አለኝ። ሌላ ብልጽግና ፓርቲ አለ ኢትዮጵያ ውስጥ? ሌላ ገዢ ፓርቲ አለ ኢትዮጵያ ውስጥ? ሌላ አብይ አህመድ አለ? እኛ የማናቀው አብይ አህመድ የሚባል ሌላ ጠቅላይ ሚኒስትር አለ? እኛ የማናቃቸው የብልጽግና ፓርቲ አመራሮች ሌሎች አሉ ወይስ ሌላ ብልጽግና ፓርቲ አለ የማይታወቅ፣ እኛ የማናቀው ብልጽግና ፓርቲ ሌላ ሁለተኛ አለ? ካለ ንገሩ። እኔ የማቀው ይህንን የብልጽግና ፓርቲ የአመራሮች ስብስብ ነው። ይሄንን ከእኔ በአንድ ዓመት ብቻ ሳይሆን በአንድ ወር ብቻ የሚበልጠውን ጠቅላይ ሚኒስትር ነው። በእድሜ በአንድ ዓመት አይደለም፣ በአንድ ወር የሚበልጠኝን ጠቅላይ ሚኒስትር አብይ አህመድ የሚባል ሰውዬ አውቃለሁ። ዓለም ላይ በየስርቻው ተወትፋችሁ ስትሳደቡ የምትውሉ፣ የራሳችሁን ጎጆ ቤት በትክክል መስራት ያልቻላችሁ ቅራቅንቦዎች አውሮፓና አሜሪካ ያላችሁ፣ ከዚህ ሰውዬ ሌላ አብይ አህመድ አለ ወይ እኛ ማናውቀው? እናንተ የምትሳደቡት፣ እናንተ ቀኑን ሙሉ ኡ ስትሉ የምትውልበት፣ እናንተ ቀኑን ሙሉ ስትሳደቡት አጥፊ ነው እያላችሁ ስሙን ስታጠለሹ የምትውሉት ከዚህ ሌላ አብይ አህመድ አለ ወይ? እኛ የምናውቀው እኮ ይህንን ሰውዬ ነው። በቃ ይሄ ሰውዬ፣ ይህንን ሰውዬ ከሆነ የምትናገሩት ማለት ነው፣ ይሄ ሰውዬ ትክክል ነው። በቃ ትክክል ስለሆነ እንከተለዋለን። ሌላ አብይ አህመድ አለ ንገሩና። ወይስ ሌላ ብልጽግና ፓርቲ አለ? እናንተ ብልጽግና ብልጽግና የምትሉት፣ ብልጽግና አውዳሚ ነው፣ አጥፊ ነው ምናምን የምትሉት፣ ብልጽግና ገዳይ ነው፣ አስገዳይ ነው፣ አፋኝ ነው፣ አሳፋኝ ነው፣ ጸረ ልማት ነው የምትሉት ብልጽግና ሌላ ካለ ንገሩን። እኛ የምናውቀው ይኸው ፊት ለፊት የምንናገረውን፣ ፊት ለፊት የምናሳያችሁን ይህንን ጀግና ሰውዬ ነው። በቃ ከአብይ ጋር እንቀጥላለን። ለምን ካልከኝ አብይ ይሰራል፣ ሰርቶ የሚያሳይ ጀግና ነው። ጀግና ጀግና የሆነ የኢትዮጵያ መሪ ነው። በቃ በዘመናት መካከል የሚፈጠር አንድ ነው። በቃ በነገራችን ላይ ሁሌም ፕሮግራም ስንሰራ አብቹ አብቹ አብይ እንላለን አይደለ? አብይ በታሪክ አጋጣሚ የሀገሪቱ መሪ ስለሆነ፣ ከፊት ያለ ሰው ስለሆነ ነው። ሁሉም የብልጽግና ፓርቲ አመራሮች ጀግኖች ናቸው። ሚኒስትሮቹ፣ አምባሳደሮቹ፣ ዲፕሎማቶቹ፣ ሁሉም በየአቅጣጫው የተሰለፈ የኢትዮጵያ የብልጽግና ፓርቲ አመራር ጠቅላላ ጀግና ነው። ስለዚህ ይህንን ብልጽግና ፓርቲ የምትሳደቡ ከሆነ ይኸው ብልጽግና እየሰራ ነው። ይህንን ብልጽግና ፓርቲ የምታሙት ከሆነ ለሐሜት የሚመች አይደለም። እያመጣ ግዙፍ ሜጋ ፕሮጀክቶችን አዲስ አበባ ላይ እያስፈረመ ነው። መንገድ እየሰራ ነው። የማዳበሪያ ፋብሪካ እየሰራ ነው። ምን የማይሰራው ነገር አለ? በቃ ስለዚህ እባካችሁ መጀመሪያ ቤት ስሩ፣ የራሳችሁን ቤት ጎጇችሁን ስሩ። ቆርቆሮ እያፈሰሰ ነው የቤታችሁ። የወላጆቻችሁ ቤት ቆርቆሮ እያፈሰሰ ነው። ወላጆቻችሁ ውሃ ያስፈልጋቸዋል። ለእናንተ ወላጆች ጭምር፣ ለኢትዮጵያ ሕዝብ ጭምር ይሄው ብልጽግና ነው እየታተረ ያለው። ስለዚህ ሌላ ብልጽግና ካለ ንገሩን፣ እንወቀው። ወይም ሌላ አብይ አህመድ ካለ ንገሩን። የእኛ አቢቹ ይሄ ነው። በቃ ሰርቶ የሚያሳይ ለሐሜት የማይመች ልጅ ነው። በቃ ግልጽ ነው የምንናገረው እኮ። በቃ አቢቹ ካጠፋም ደበበ እሸቱ እንዳለው ማለት ነው። እኔ እንደኔ አይነት ተራ ኢትዮጵያዊ መንገድ ባያገኝም እንደው ዝም ብዬ አስፋልት ላይ ቆሜም እተነፍሳለሁ እተነፍሳለሁ። እችን እችን እንደዚህ ብታደርጉ ብለን እንናገራለን በጨዋ መልክ። በቃ የምናገኘው መንገድ የለም። ምክንያቱም እኛን እየጠራ ዝም ብሎ የሚያናግረን መሪ አይደለም። ሰዓት የለውም። በቃ ልንገራችሁ፣ ለእኛ የሚከፍሉበት እኛን የሚያዙበት ምናምን ሰዓት የላቸውም። አያውቁንም እኛን። በቃ እኛ ለእኛ ስለሚሰሩ እኛ ደግሞ ለእነሱ ዋጋ እንከፍላለን፣ አስፈላጊውን ሁሉ። አለቀ። ክቡራትና ክቡራን፣ እስኪ ቀጥሎ የዛሬውን ሜጋ ትልቅ ፕሮጀክት፣ የኢትዮጵያን ፕሮጀክት ከሀ እስከ ፐ ስነስርዓቱን እንድትከታተሉ እጋብዛችኋለሁ። ሁሉም ነገር በመልካም ሁኔታ ላይ ይገኛል። ደግሜ እጠይቃለሁ፣ ሌላ አብይ አህመድ አለ ወይስ ሌላ ብልጽግና ፓርቲ አለ ኢትዮጵያ ውስጥ? እኛ የምናውቀው ይህንን ብልጽግና ነው። ይህ ብልጽግና ፓርቲ ደግሞ ለሐሜትም አይመችም። አራት ነጥብ። ፕሮግራሙን ተከታተሉት። በላይ መንገሻ ነኝ በድጋሚ ከአዲስ አበባ ኢትዮጵያ።
Thank you, Excellencies, for presiding over the signing ceremony.
Invite everyone to share an applause marking this momentous occasion.
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊየን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል። እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic ፕሮጀክት ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል። ይህ ስራ ኢትዮጵያ የጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር strategic ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው። የማዳበሪያ ፋብሪካ በጣም mega ፕሮጀክት ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7-8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል። የኢትዮጵያ ብልጽግና መቀመጡ ብቻ ደግሞ ሳይሆን ለሌሎች የአፍሪካ ወንድሞቻችን ፈርቀዳጅ ሆኖ ብዙዎች እኛን ተከትለው አፍሪካ የምትለምን፣ የምትራብ፣ የምትሰደድ ሳትሆን ሀገሯን የምታለማ፣ ራሷን የምታበላ፣ ለሌሎች የምትተርፍ አህጉር እንድትሆን፣ የነገዋ አህጉር እንድትሆን በከፍተኛ ደረጃ ፈር የሚቀድ ጉዳይ ነው። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ለመቀየር ለመለወጥ ባለን ቁርጠኝነት፣ በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን እንደዛ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው። ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በእኛ በኩል በሚቀጥሉት 40 ወራት ፕሮጀክቱ ሲጠናቀቅ በኢትዮጵያ ግብርና ሴክተር ላይ የሚጨበጥ impact አምጥቶ የምግብ ሉዓላዊነት ለማረጋገጥ የምናደርገውን ጥረት በአስተማማኝ foundation ላይ የሚያስቀምጥ እንደሚሆን ሙሉ እምነት አለኝ። ይሄ ጥሩ ጅምር ነው። በዚሁ መልክ ተባብረን እንስራ። የኢትዮጵያን ብልጽግና ለማረጋገጥ እንትጋ። በመልፋት፣ በትጋት፣ በድካም እና በጠራ ራዕይ ብቻ ነው ብልጽግና ሊመጣ የሚችለው። በቁዘማ የምናመጣው ለውጥ አይኖርም። ከሰራን ልክ አሁን እንደምናየው ኢትዮጵያ ውስጥ በሁሉም መስክ ለውጦች ይታያሉ። በሁሉም መስክ መነቃቃት ይታያል። በሁሉም መስክ የሚጨበጥ ለውጥ አለ። ዓለም የሚያየው፣ ሕዝብ የሚያየው ለውጥ አለ። ይህን ማጠናከር፣ መስራትና በማፍጠን የተሟላ ብልጽግናን ማረጋገጥ ከሁላችን የሚጠበቅ ጉዳይ ነው ብዬ በጽኑ አምናለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ይህ ታላቅ የምስራች ነው ዛሬ የሆነው። ይህንን አጠናክረን ጨርሰን ሌሎች ደግሞ መልካም ዜናዎች በመጨመር የኢትዮጵያን ብልጽግና በጋራ እናረጋግጣለን። እጅግ አድርጌ አመሰግናለሁ።